Hello፣ የነ ብሩክ?
ደህና አይደለሁም። የቀብሬ ዋዜማ ላይ ሆኜ እንዴት ደህና ነህ ወይ ትለኛለህ?
አይዞህ ብሩክ፣ መገናኘት አለብን።
ናና ቤት ተሰናበተኝ። እኔ አንድ ያለችኝ ቀን ከልጄ ጋር አይን አይኗን እያየሁ ማሳለፍ ነው የምፈልገው።
እባክህ እባክህ ተስፋ አትቁረጥ።
አሁንም ስለ ተስፋ ታወራለህ? ነገ እኮ በቃ እስር ቤት መግባቴ ነው።
አትገባም ብሩክ፣ አሁኑን መገናኘት አለብን።
እባክህ አታስቀኝ። እንደውም ከሳሼ እየደወለች ነው። ነገ እንዳታረፍድ ልትለኝ ነው መሰለኝ።
ኧረ ማህሌት አሁን እየደወለች ነው።
አዎ፣ waiting እየገባች ነው።
ይኸውልህ እንዳታነሳላት፣ በፍጹም በጭራሽ ስልኳ እንዳታነሳላት።
ለምን? ከዚህ በላይ ምን ታመጣለች ብለህ ነው? ሁሉንም ክፉ ነገሮች አድርጋ እኮ ጨርሰዋለች።
አታንሳ። አሁን የት ነህ? ልምጣ።
ቤት ነኝ።
መጣሁ። ለማህሌት ስልክ እንዳታነሳላት።
እሺ። ዳጣም ውጪ ናት። ደውላትና አብራችሁ
እሺ አውሪ አይተዋለች ማለት ነው። ቅስሜን እንደሰበርሽ ነው። ቅስምሽን ሰበርኩት።
Okay peace ነሽ?
Peace ነው።
ኧረ ተወኝ። ዛሬ ያየሁትን ጉድ ጉድ ነው ያየሁት ጉድ።
እንዴ ቆይ ምን አይተሽ ነው?
ኧረ እባክህ ጭራሽ አላየሁም ልትል ነው እንዴ?
አሁን እንሂድ።
አንተ በቃ ሰው ለብሶ ሲሄድ ሰው ይመስላል። ኧረ በፈጣሪ።
አዎ ሁላችንም ልብስ ስንለብስ ነው ሰው የምንመስለው።
በቃ አገር ምድሩ ስለዚህ ብቻ ነው የሚያወራው እንዳለ በቃ እንዳለ የሰፈሩ ሰው በሙሉ ነይ ናይ እንዳለ እየተባለ እንዳለ በየኢንስታግራሙ በየቴሌግራሙ በየቲክቶክ ተለቋል።
እና ምን ይሁን?
እንዴ አንተ የተቀቀለ ድንች የመሰለ ገላ እንዳለ ሰው በሙሉ ተወስሶበታል ነው የምልህ። አንተ ማለት እንደዚህ ቀይ ነች እንዴ?
አንቺ የባለጌ ወሬሽን ተይና አሁን እንሂድ። ብሩክ ቶሎ ነው ብሎናል።
እንዴ እስካሁን አልሞተችም እያልከኝ ነው? ቀብር ላይ ቆሜ የኔ ጓዴ፣ የኔ እህት፣ የኔ ፍትፍት፣ የኔ የዋ፣ የኔ እሾህ ማለቴ የኔ አበባ እያልኩኝ እኔ እጃዝናለሁኝ እንዴ።
ስለምን ለቅሶ ነው የምታወሪው?
እንዴ እስካሁን አልሞተችም እያልከኝ ነው?
ክፉ ሰው ቶሎ አይሞትም።
ሞጌ ግን አራዳ ነሽ። እንደ ፎከርሽው ተበቀልሻት አይደል?
ይኸውልሽ እኔ አልተበቀልኳትም። እሷን ደግሞ የምበቀላት በዚህ አይደለም።
ወይኔ ማህሌት፣ የምር ግን እስካሁን ካልሞተች አላየችውም ማለት ነው።
ሞተችም ኖረችም ምን አያገባኝ። ነይ እንሂድ አሁን። ስሚ ደግሞ ስለ ማህሌት ቪዲዮ እንዳትቀባጥሪ።
ኧረ እባክህ እስካሁን አያየውም ብለህ ነው እንዴ?
ይኸውልሽ ቢያዩ ይደውልልኝ ነበር፣ ግን ይኸውልሽ አንተ ነህ ተበቀልካት ምናምን የምትይው ነገር አቁም። እሺ
Style በቃሽ።
ነይ እሺ።
ጋሼ ለምን አታነሳላት?
ራሴ እንዳጠፋሁ እኮ ለማረጋገጥ ነው የምደውለው።
ጋሼ ደጋግማ ከደወለች የሆነ ነገር አለ ማለት ነው።
ማለት ሁሌም ችግር ይዛ ነው የምትመጣው።
የሀሳቧን ቀይራ ቢሆንስ?
ማለት?
አዎ ጋሼ ማን ያውቃል?
እሱም አይሆን ነገር ነው እንዴ። ቆይ እነዚህ ሰዎች ዛሬ ምን ሆነዋል?
ጋሼ አንሳላት።
ኤፍራታ እኮ ናት።
እባክህ ጋሼ አንሳላት። ሀሳቧን ቀይራ ሊሆን እኮ ይችላል።
እሺ ምን ቀራችሁ?
እንኳን ደስ አለህ።
ምን ሆናችሁ ነው ደግሞ? ምን ልታመጡብኝ ነው?
አታፍርም ብሩክ? እኔ እንደዚህ አይነት ሰው መሆንክን አላውቅም ነበር።
ምን ቀረሽ? እሺ ምንድን ነው የፈለግሽው? ማለት የምትፈልጊውን ነገር ለምን በግልጽ አትናገሪም?
ያውልህ አምቡላንስ ውስጥ ሆኜ ነው የምደውልልህ። እንኳን ደስ አለህ።
እንኳን አብሮ ደስ አለን።
አንተ ምንስ ብትጠላት ሚስት አይደለች እንዴ? ለራስህ ክብር አታስብም?
እንዴ ስለምን እንደምታወሪ አላውቅም። ያው ትናገሪ እንደሆነ ተናገሪ፣ አምቲ ከሆነ ግን ስልኩን ልዘጋው።
ያ ጓደኛ ሞገስ የማህሌትን እርቃን የሰውነት ቪዲዮ ቀርጾ በኢንተርኔት ለቆታል።
ምን?
በቃ ብሩኬ ነገ ሊታሰር ነው።
አዎ ዳጣ።
በቃ እኔም ለአንዴና ለመጨረሻ ጊዜ ልሰናበታችሁና ልሄድ።
ለምን?
እንዴ? ብሩክ እኮ ነው ያመጣኝ። እሱ ደግሞ ሊታሰር ነው። እሱ ከሌለ እኔ ምን አደርጋለሁ? በቃ ከጓደኞቼ ጋር ሼቤ እየሄድኩ ጠይቀዋለሁ።
በቃ ይሄ ነው ለብሩክ የምታደርጊለት?
እኔ ምን አቅም አለኝ ታዲያ? ሌላ ምን ማድረግ እችላለሁ? በቃ ግፋ ቢል ያችን አውሬ በጩቤ ሼፕ አድርጌለታለሁ።
እኔ የምለው አሁን ግን ሲሰማ ምን የሚል ይመስልሻል?
ሲታሰር ነው?
ኧረ አይደለም። አሁን ይሄ የማህሌትን ቪዲዮ ሲያይ።
እኔ እንጃ። እኔ ግን በሱ ቦታ ብሆን በጣም ነበር ደስ የሚለኝ። ግን ሞጌ አንተ ና የለቀቅከው።
እንዴ? ስንቴ ነው የምነግርሽ? እኔ አይደለሁም።
እንዴ በቃ ቀጭኑ ተረጋጋ። ምንድን ነው?
ቆይ ምንድን ነው የምታወሪው?
እንዳልሰማ ሰው ነው የምትደነግጠው? አላስለቀቅኩትም ለማለት
የምን ቪዲዮ?
ሀገር እየተነጋገረበት ያለውን ቪዲዮ እስካሁን አላየህም? ለማንኛውም ማህሌት ራሷን ስታ ሆስፒታል እየወሰድናት፣ ብትሞት ደግሞ ባንተ እጅ ነው።
እንዴ ለምን አትደፋም? ለልጄ የተመኘችውን እሷ ብታገኝ እንደውም ጥሩ ነበር።
ነው አይደል? ስማኝ፣ የሰውነት እርቃን ቪዲዮ ካለ ፍቃድ መልቀቅ ምን ያክል ዋጋ እንደሚያስከፍል ከነገው ክስ ጋር ተደርቦ ይነበብልሃል።
እንዴ ቆይ ምንድን ነው የምታወሩት? እሺ እኔ ምን አርግ ነው የምትሉኝ? ለምን አተውኝም እንዴ? በቃ ተውኝ፣ ተውኝ፣ ልጄ ላሳክምበት። እጭ ጣጣ ውስጥ ነው የገባው ዘንድሮ። ይህ ችግር መቼ ነው የሚያበቃው?
ጋሼ ምንድን ነው?
ሞገስ የማህሌትን ቪዲዮ ለቆባታል እና ሆስፒታል ገብታለች እኮ ነው የምትለኝ።
የምን ቪዲዮ?
እኔ አላቅም። የማህሌትን የእርቃን ቪዲዮ ነው የምትለኝ።
በጉድ የወጣው።
አይደለም። እኔ ያልገባኝ ነገር የማህሌት የእርቃን ፎቶ እሱ ጋር ምን ይሰራል? እሱስ ለምንድን ነው የሚለቀው?
ጋሼ ይሄ ከእውነትም ሊሆንም ላይሆንም ይችላል። ለሞገስን አትጠይቀውም? ድጋሚ ልታጣላችሁ ቢሆንስ?
ተይው፣ እየመጣ ስለሆነ አሁን ሲመጣ ጠይቀዋለሁ።
እሺ።
ማነው? አሀ ቀመሟ።
አንቺ ቆይ መቼ ነው ስነ ስርዓት የምትይዥው?
ስርዓት ምንድን ነው? ኤሌክትሪክ ምናምን ነው ማለቴ የሚይዝ ነገር መስሎኝ ነው።
በቃ ነገር ማዞር ስራሽ ነው አይደል?
ሳናድድ ደግሞ መንጋጭላ ነው የማዞረው።
እሺ አሁን ግቡ።
ምሳሌ ደህና ነሽ? ምን ሆነሻል? ማን ያስደበረሽ? እኔ በቴስታ ነው የምነቅልልሽ ማንም ቢሆን።
ትልቅ ሰውም ቢሆን።
ኧረ እንደሱማ አይሆንም። ያው ልጆች ምናምን ካስቀየሙሽ ብዬ ነው።
ልጆቹም ቢሆን አይመቱም።
አይ የልጅ ተምች፣ እኔ እኮ ለአንቺ ብዬ ነው። ደብሮሻል? የት ልትሄጂ ነው?
ቅድስትዬ ጋ።
እሺ በቃ ሂጂ። ደግሞ ቆንጆ ምግብ አሰሪልኝ። የኔ ነው ብለሻል፣ እኔ እበላዋለሁ።
የኔ እኮ መድኃኒት አለው።
አይ እንደዛ አልፈልግም፣ ይብራብኝ በቃ።
ተው እባክህ፣ የኔ ችግር የኔ መከራ እንደሆነ ማለቂያ የለውም። አሁን ግን እናንተ ልትሰናበቱ ነው አይደል የመጣችሁት?
የምን መሰናበት ብሩክ? አይዞ።
ብሩክ አይተኸዋል እንዴ? ዝናብ እየዘነበ እኮ ውጭ ልብስ ረስታችኋል።
የምን ልብስ ቅድስት?
ኧረ አስገባሁት እኮ ብሩኬ።
አዎ አስገባችሁ። ያው የሌላ ሰው መስሏት ነበረ፣ አስገባችሁ።
ምን ማለት ነው? አንተ እኔን እንደ ሌባ ማየት አቁምሽ። ኪድዬን ይደብራል።
ምን መሰለ ብሩክ፣ ሁላችንም ታመናል፣ ተጎድተናል። እኔ ግን ዛሬ በተወሰነ መልኩም ቢሆን ደስ ብሎኛል።
እኔስ ብትል ኪድዬን በጣም ነው ደስ ያለኝ።
ብሩክ ጊዜ የለን። አሁን የሆነ ነገር ማድረግ አለብን።
ማህሌት ሆስፒታል ገብታለች አሉ።
በዚህ ሰዓት ስለ ማህሌት ታስባለህ እንዴ? ምን አገባ ነው? አዘንክላት? ካዘንክላት ሂድ፣ እኛም ከቤት እንወጣላለን።
አዎ እውነቱን ነው።
አሁን ማውራት አለብን። አንተ እስር ቤት ከገባህ ሁሉ ነገር ያከትማል። ስለዚህ አሁን ነው ጊዜው። ይኸውልህ ብሩክ፣ ምርጥ የሆነ ሀሳብ አለኝ።
ማለት ቪዲዮ ለቆብኛል አለች። ማለቴ አንተ የለቀቅባት ቪዲዮ አለ እንዴ? ምንድን ነው?
አንተ ቆይ ወደ ኋላ ማለት አይሰለችህም እንዴ? ምንድን ነው የምታስበው? እኔ እኮ ስለ አንተ እየተጨነቅኩ ነው ያለሁት። ልጅ ሳታሳስብህ አሁንም ዛሬ ልጅ ላይ ቆመ ስለ ማለት ታስባለህ እንዴ?
አላሰብኩም። ማለት የእርቃን ቪዲዮ እኮ ነው የተለቀቀው። ይሄ ደግሞ በጣም ከባድ ነገር ነው።
እንግዲያውስ ሆስፒታል ሂድና ጠይቃት።
ሞገስ ተረጋጋ። ይህን ነገር ኤፍራታ እንዳለችው አድርጎ ከሆነ ግን የምር እንቀያየማለን።
ወንድሜ ጓደኛዬ ስማኝ፣ ምናልባት የማህሌት ነገር አሳስቦ አስጨንቆ ሊሆን ይችላል። ግን ደግሞ ከልጅ ነፍስ ከበለጠ የራስ ጉዳይ።
ሞገስ ተረጋጋ እባክህ።
በቃ እባክሽ ማህሌት፣ ዶክተሩ ማልቀስ ማቆም አለብሽ ብሎሻል።
ተይኝ እስኪ ኤፍራታ ተይኝ። ገለውኛል እኮ በቃ ተጫወቱብኝ እኮ ተጫውተውብኛል። ከዚህ በኋላ እኮ በቃ ምንም ማድረግ አልችልም እኮ በቃ ተሸንፌያለሁ ኤፍራታ። ተጫውተውብኛል፣ ተጫውተውብኛል ኤፍራታ። ህይወቴን የተጫወቱበት ገለውኛል ኤፍራታ፣ ገለውኛል። ምንም እድል የለኝም።
ቆይ እንደዚህ አይነት ቪዲዮ ነው ልቀቀው ስትይ የነበረው?
እንዲህ መሆኑን እኔ መች አወቅኩ? ተበቀሉኝ፣ በቁሜ ገደሉኝ።
ምን አንቺን ብቻ ቤተሰባችን ሁሉ ተዋረደ እንጂ ከዚህ በኋላ እንዴት ነው የምንኖረው?
እስኪ ሀገር ልልቀቅ ወይስ ልጥፋ ልሙት? ኤፍራታ ምን ላድርግ? እስኪ እባክሽ አንድ ነገር በይኝ፣ ምን ላድርግ?
እኔ ምን አውቃለሁ? አንቺ እንደዚህ ሲያደርግሽ የት ሄደሽ ነው?
የእንቅልፍ ክኒን ሰጥቶ ነው እንዳያደረገኝ። ገደለኝ፣ በቁሜ ነው የገደለኝ።
ገደለኝ አትበይ፣ ገደለን በይ። ሙሉ ቤተሰቡ ነው እንጂ የሞተው።
ምን አለ ሞገስን ባልተጣላሁት፣ ምን አለ ያለኝን ባደረግኩኝ፣ ምን አለ ጎዳና ላይ ብኖር። ወይኔ ወይኔ፣ ምንድን ነው ያደረግኩት ኤፍራታ? ምንድን ነው ያደረግኩት?
ይኸውልሽ ማህሌት፣ ከዚህ በኋላ እኔ ከአንቺ ጋር መታየትም መሄድም አልፈልግም።
ምን ከቤት ውጭ እንዳትይኝ ብቻ።
እና እዚች ጠባብ ቤት ውስጥ ዘላለም አብረን ልንኖር?
ሞገስ ና እባክህ እስኪ በእናትህ ተረዳኝ ሞገስ። እስኪ ና ቁጭ በል። ተረጋጋ ሞገስ።
እንዴ ለአንተ ብዬ ስንት ጣጣ ውስጥ እንደገባው ረሳው እንዴ? ላስታውስ፣ በአንተ ምክንያት እኮ ነው ንብረት ጠቅላላ የታገደው እንጂማ አረፌ ተቀምጬ ቢሆን ኖሮ ይሄ ነገር ሁሉ አይመጣብኝም ነበር። እንዴት ይሄን ማሰብ ያቅታል?
ቆይ እሺ፣ እና ይህን ሁሉ ነገር ስላደረክ የማለትን ቪዲዮ መልቀቅ ይህን ነገር ልክ ያደርጓል ሞገስ?
እኔ ላይ በምን እርግጠኛ ሆንክ? ከማንም ጋር የምትጋደመው ሚስትህን አምነህ ነው?
ኤፍራታ ናት የነገረችኝ። ሆስፒታል ገብታ ነበር።
ለምን መቃብር አትገባም? ያገባኛል። ለአንተ ሚስት ናት። ይቅርታ አድርገህ ቤት ልታመጣት ትችላለህ። እኔን ግን በድላኛለች፣ አለቃት።
እና በዚህ መንገድ ነው የምታሸንፈው ሞገስ? እኔ አቅፌ ስንት ዓመት የተኛሁትን ገላ እንዴት ነው በአደባባይ የምታወጣው ሞገስ? ከዛ በኋላስ የእሱ ሚስት ናት ተብሎ የሰፈሩ የሰው መጠቋቀሚያ እኮ ነው የምሆነው። መንገድ ላይ ሰው ሲያየኝ የእሱ ሚስት ናት መባሉ ይሄ ይቀራል?
እባክህ ብሩክ፣ አሁን ፍቀድልኝ ልሂድ።
ኧረ ወይኔ! እሺ ከማን ጋር ነው የምኖረው? ምንድን ነው የማደርገው? ምንድን ነው የምሆነው? ምንድን ነው የሚወጣኝ? እሺ እንዴት ነው የምኖረው? እሺ ምንድን ነው የምሆነው? ኤፍራታ ምንድን ነው የማደርገው? የት ነው የምሄደው? የት ነው የምኖረው? እሺ ከማን ጋር ነው የምኖረው? ምንድን ነው የማደርገው? ኤፍራታ ምንድን ነው የማደርገው? ኤፍራታ የት ልሂድ? ምን ላድርግ? እስኪ የት ልሂድ ኤፍራታ? እሺ ምንድን ነው የማደርገው? የት ነው የምሄደው? ምንድን ነው የምሆነው? ኤፍራታ ምንድን ነው የምሆነው?
በቃ ማህሌት፣ በቃ ትንሽ ቀን ተደበቂና እንደምንም ብለሽ ከዚህ ሀገር መሰደድ ነው።
ወዴት ነው የምሰደደው? እሺ።
እሺ ምን መሄጃ ሳለኝ ወዴት ነው የምሄደው?
በቃ የሚያውቅሽ ሰው በሌለበት ሀገር ብን ብለሽ መጥፋት ነው።
ከዛስ የእነሱ ሀሳብ ሊሳካ፣ ቤቱ መኪናው ሊሸጥ፣ ምሳሌ ልትታከም፣ ብሩክ ቅድስትን አግብታ ልትኖር፣ ሞቴን ነው የምመርጠው። ይህን ከማይማ ሞቴን እመርጣለሁ።
አሁን እኮ በቃ ፍርድ ቤት ውስጥ የመሄድ አቅም አለሽ? ምን ብለሽ ትሄጃለሽ?
ኧረ እኔ እንጃ ኤፍራታ፣ ነርሶቹ እንኳን ሳይቀሩ እኮ ተሳለቁብኝ፣ ተጠቋቆሙብኝ እኮ። እሺ የት ነው የምሄደው? እሺ የት ልሂድ? የት ብሄድ ይሻለኛል?
ከዚህ ሀገር ብን ብለሽ መጥፋት። ከዚህ ውጭ ምንም አማራጭ የለሽም።
አልጠፋም፣ በጭራሽ አልጠፋም። እነሱ እኮ ነው አላማቸው። እነሱ እኮ ይሄንን ነው የሚፈልጉት። በፍጹም አልጠፋም።
እና ታዲያ እዚሁ ተደብቀሽ ልትኖሪ ነው?
እኔ እንጃ፣ እኔ እንጃ ኤፍራታ፣ እኔ ግራ ገባኝ። እሺ እኔ ምን ላድርግ?
ሞገስ በፈጠረ እውነቱን ንገረኝ። እውነት እሱን ቪዲዮ አንተ ነው የለቀቅከው?
አሁን እንደዚህ አይነት ጥያቄ ትጠይቀኛለህ? እንዴ? ነገ እኮ አንተ እስር ቤት ልትወርድ ነው። ስለ ምሳሌ አስብ እንጂ ስለ ህይወት አስብ። ስለ እሱ ብናወራ አይሻልም እንዴ? ስለ ማህሌት አንተ ምን አገባ? ነገ አንተ እስር ቤት ልገባ እኮ ነው።
እሺ ሞገስ፣ አሁን ተረጋጋና በስርዓት አውራኝ።
አንተ አሁን አሁን ማሰብ እያቃተህ ነው እንዴ? ደግሞ ምን አገባ? ቢለቀቅስ አንተን ይመለከታል? እሷን እኮ ፈታሃታል አይደል እንዴ? አሁን ላይ ማሰብ ያለብህ ስለ ልጅ፣ ስለ ልጅ፣ ስለ ልጅ ብቻ ነው።
እሺ ይቅርታ ሞገስ፣ አሁን ተረጋጋና ቅድም ያልከኝን ሀሳብ ንገረኝ።
ድጋሚ ይሄንን ስለ ማህሌት ጉዳይ አላነሳም ብለህ ቃል ግባልኝ።
እሺ በቃ አላነሳም።
ጥፊ አልኩሽ፣ ከዚህ ሀገር ውጪ። ለአንቺ ከዚህ በኋላ ጨው እንኳን የሚሸጥልሽ ሱቅ አታገኝም።
ቆይ አንቺ እንደዚህ ከምታስፈራሪኝ፣ ቆይ ለምን መፍትሄ አትነግሪኝም? ቆይ አንቺ በእኔ ቦታ ብትሆኝ ምንድን ነው የምታደርጊው?
እኔ አያድርግብኝ። እኔ ደግሞ እንዳንቺ ያለ ጥንቃቄ ዝም ብዬ አልጋደምም።
እየሄድሽ ሞገስ ጋር እንደምትጋደሚ የማላውቅ ነው የሚመስልሽ? እንደውም ስሚ፣ ይሄኔ አንቺም ጋር ሲጋደም ቪዲዮ ይዞብሽ ይሆናል።
እኔ እንደዚህ እንዝላል አይደለሁም። እኔ በአንቺ ቦታ ብሆን እራሴን ሲጥ አድርጌ ነው የምገለው።
እና ራስሽን አጥፊ እያልሽ እየመከርሽ ነው ኤፍራታ።
እኔ አላልኩሽም። በአንቺ ቦታ ብሆን ግን ይሄንን ብቻ ነው የማደርገው።
አንቺ ድሮም የኔን ሞቴን ነው የምትፈልጊው።
እኮ። እኔ የማደርገው ነው የነገርኩሽ። አንቺ ደግሞ የራስሽን ውሳኔ ወስኚ።
ወይኔ ሞገስ፣ ወይኔ ሞገስ፣ ወይኔ ወይኔ፣ ሰራልኝ፣ ሰራልኝ ሞገስ፣ ሰራልኝ። ተጫወትክብኝ፣ ተጫወትክብኝ ሞገስ። ወይኔ ሞገስ ሰራልኝ፣ ሰራልኝ ሞገስ። ወይኔ ተጫውቶብኛል፣ ተጫወተብኝ፣ ህይወቴን ያመሰቃቀለብኝ።
ሞገስን ከዚህ በላይ ምን ታደርጊዋለሽ? ሀብቱን አሳገድሽበት። ይሄን እንደሚያደርግ እኮ ግልጽ ነበር። ማሰብ የተሳነሽ አንቺ ነሽ።
በቃ የማህሌት ጉዳይ ተረሳ።
አዎ፣ ስለሱ ጉዳይ ይመለከታል።
አዎ በቃ አሁን ምን ማድረግ እንዳለብን ብቻ ነው ማወቅ የምፈልገው።
ይኸውልህ እኔ የምልህን ካደረግክ አትታሰር፣ ልጅህንም ታድናታለህ።
ኧረ ይሄማ ጸዴ ሀሳብ ነው።
ምንድን ነው?
ይኸውልህ ብሩኬ፣ አሁንም ዝም ብለህ ግንፍል እንዳትል፣ መጀመሪያ ተረጋጋና አድምጠኝ። አእምሮን ሀሳብ ለመቀበል ዝግጁ አድርገው። ይኸውልህ የአንተ ዋናው ዓላማ ልጅህን ማዳንና ማዳን ብቻ ነው። ያን ደግሞ ማድረግ የምትችለው አንተ ሳትታሰር ስትቀር ነው።
አረ ምንድን ነው አጓጓህን እኮ ንገረና።
ሀሳብ ምን መሰለህ? በአንተ ቦታ ቅድስት ትታሰር።
እኔ በቃኝ፣ እኔ አልታሰርም።
አንቺ አልጠየቅሽም። ዳጣ ተረጋጊ።
እንዴ ሞገስ፣ እንዴት ነው እንደዛ የምትለኝ? አሁንም በእኔ ምክንያት ደግሞ ሌላ ሰው ችግር ውስጥ እንዲገባ ነው የምትመክረኝ? ሞገስ፣ ቅድስት እኮ ለምሳሌ ከእናትም በላይ ነበረች። እንዴ ቅድስት ምን እንዳደረገች አልነገርኩም እንዴ? 6 ዓመት ሙሉ፣ ይኸው 6 ዓመት ሙሉ የቆጠበችውን ብር እንካ ልጅን አሳክም ብላ እኮ ነው የሰጠችኝ ሞገስ።
እሺ፣ ከዚህ ውጭ ሌላ አማራጭ ካለ አምጣ።
እና በእኔ ቦታ ቅድስት ትታሰር ነው የምትለኝ?
አዎ።
አይ ይህን ከማድረግ እኔ ብታሰርና ዘላለም እስር ቤት በማቀቅ ይሻለኛል።
ይኸውልህ ብሩኬ፣ አንተ ውጭ ከሆንክ ቅድስትን ተሯሩጠን እናስፈታታለን።
አይ ሞገስ፣ በቃ አይሆንም አልኩ እኮ፣ በፍጹም አይሆንም። በቃ እንዴ።
ዳጣ ሂጂና ቅድስትን ጥሪያት እና አንቺ እዛ ሆኚ፣ ምሳሌም እንዳትመጣ።
እሺ አራዳች።
ሞገስ፣ ያመጣው ሀሳብ ምንም የማይሆን ሀሳብ ነው እንዴ! በእኔ ኃጢአት ስንት ሰው ነው የሚቀጣው ሞገስ? እንዴ ያንተ አይበቃም እንዴ?
ብሩክ፣ አንተ የምትታሰር ከሆነ እመነኝ ሁሉ ነገር ከእጅ ይወጣል። ስትመለስ ይህን ሁሉ ነገር አታገኘውም። ህይወት የተበላሸ ነው የሚሆነው። ልጅን ታጣለህ፣ ጓደኞችን ታጣለህ፣ እኔንም ጭምር ታጣለህ። ስለዚህ ያለን አማራጭ ይሄ ብቻ ነው።
እንዴ እና እቺ ምስኪን ልጅ እንዴት በእኔ ምክንያት እስር ቤት ትግባ ትለኛለህ?
ብሩክ፣ አንዳንድ ጊዜ እኔም ከአንተ የተሻለ ማሰብ እንደምችል ማመን አለብህ። ቅድስት እኔ ነኝ የመታኋት ብላ ቃሏን ሰጣለች። ያን ጊዜ እኛ እንመሰክራለን። በሚሰጣት የጊዜ ቀጠሮ ውስጥ እኛ እሷን ተሯሩጠን እናስፈታታለን።
አይሆንም እያልኩ ነው ሞገስ። እንዴ ገና ምንም ያላየች ልጅ እንዴት ነው በእኔ ምክንያት እስር ቤት የምትገባው? እንዴት?
እስኪወሰንባት ድረስ እኛ እናስፈታታለን እያልኩ ነው።
እንዴ ሞገስ፣ ህግ እኮ ማንም ተነስቶ እኔ ነኝ ቢል እኮ አይቀበልም። እንዴ ማስረጃ መረጃ ይፈልጋል እኮ ሞገስ። ማለት ላይ ደግሞ የተኮስኩባት እኔ ነኝ። በቃ።
ስለ እሷ አታስብ። አንተ ከተኮስክባት በኋላ ሽጉጡን ተቀብዬ ለቅድስት የሰጧት እኔ ነኝ። ይህን ደግሞ በደንብ ነው የማስታውሰው። ስለዚህ መጨረሻው አሻራው ያለው የቅድስት ነው ማለት ነው። እነሱ ምንም ማድረግ አይችሉም።
ይሄ በፍጹም ማይሆን ነገር ነው።
እና ምን ይሁን ነው የምትለው እንዴ? አንተ እኮ ነገ እስር ቤት ስትገባ የኔ ንብረት እንደሆነ ታግዷል። የአንተ ደግሞ መሸጥ መለወጥ አይቻልም። ስለዚህ ልጅህም ዓይንህን ሳታያት አባዬ አባዬ እንዳለች ትሞታለች። እኔ ራሱ አንተ መቃብሯ ላይ እንኳን አትቆምም።
እንዴ ስለምን ቀብር ነው የምታወራው?
እውነታውን እየነገርኩ ያለሁት። አንተ ብታሰር እኔንስ እነዛ ሁለት ሰዎች ሰው ያደርጉኛል እንዴ? ዝና እኮ ያጠፋኛል። ለኔስ ማን አለኝ?
አንተ እባክህ ቅዠት ነው የምታወራው ሞገስ። አይሆንም።
ቅዠት አይደለም። ከውሳኔ በፊት እናስወጣታለን። መጀመሪያ ታምናለች፣ ከዚያ በኋላ ትከዳለች። ያ ደግሞ ለእኛ ጊዜ ይሰጠናል ማለት ነው።
ኧረ እባክህ ሞገስ፣ ይሄ ነገር እኮ በጣም ወንጀል ነው።
ይኸውልህ እንደዚህ አይነት ፍልሚያ ውስጥ ደፋር ካልሆንክ ትሸነፋለህ። ሰው ደግሞ ወንድ የሚባለው አስቦ ሲፋለም ነው እንጂ ቡጢ ስለገጠመ አይደለም።
እንዴ ሞገስ፣ ይህን ነገር ማለት እንዴት ትቀበላለች? ማለት እኮ የከሰችው እኔን ነው። እንዴ በዛ ላይ ደግሞ መጥሪያ ይመጣልኝ ለእኔ ነው።
እሱን መካር ነዋ። ማን ምስክር አላት? በዛ ላይ ደግሞ ቅድስት እኔ ነኝ የመታሁት ካለች ምንም አታመጣም። እመነኝ።
ሞገስ፣ ማለት ይሄን ሀሳብ እንዴት ትቀበላለች? እንዴ የተኮስኩባት እኔ ነኝ፣ መጥሪያው ደግሞ የተሰጠው ለእኔ ነው።
እሱን መካር ነዋ እንዴ፣ እሱን መካር ነው። ስለዚህ ማን ደግሞ ምን ምስክር አላት? ማን ያምናታል? በዛ ላይ ደግሞ ቅድስት እኔ ነኝ የመታሁት ካለች የሚቀበላት ሰው የለም። እመነኝ። ይኸውልሽ ቅድስት፣ አሁን የሆነ ነገር እንድታደርጊ ልፈልገን ነበር።
ምንድን ነው?
ምሳሌ እንድትድን ትፈልጊያለሽ አይደል?
ለምን አልፈልግም?
ስለዚህ አንድ ከበድ ያለ ነገር ማድረግ መቻል አለብን።
ሞገስ እባክህ፣ ይሄ ነገር የሚሆን ነገር አይደለም። አይሆንም።
እንዴ ብሩክ፣ መች ነገርናትና ነው?
ችግር የለውም። ምሳሌን የሚያደናት ነገር ከሆነ ምንም ነገር አደርጋለሁ።
ይኸውልሽ እንግዲያውስ ምን መሰለሽ፣ አንቺ በብሩክ ቦታ እንድታሰሪ ነበር።
Hello አጎቴ።
አጎቴ አትበይኝ።
እና ማን ልበልክ?
ምንድን ነው የተለቀቀው ቪዲዮ?
የኔ አይደለም አጎቴ።
ብትሞቺ ይሻልሻል።
አንተም አንተም እንዳልከኝ አጎቴ፣ ማነው እንደዚህ ያደረገው እንዴት ተፈጠረ ብለህ መቆጨት ሲገባ አንተም እንዳልከኝ።
ከዚህ በኋላ ቤተሰብ አለኝ ብለሽ እንዳትመጪ።
ምን አጎቴ፣ ዘመድ የለሽም አልከኝ? ዘመድ የለሽም ብለሽ እንዳትመጪ አልከኝ አጎቴ። እንዲህ ነው የምትለኝ? በቃ አሸነፍኩ ስል መሸነፍ፣ ረታው ስል መረታት። ከዚህ በኋላ እኔ ማህሌት እንደ ድሮ መኖር አልችልም። አግብቼ ወልጄ ከብሬ መኖር አልችልም። ተዋርጃለሁ። ለምን ሞቼ አልገላገልም? አዎ ብሞት ይሻለኛል። አዎ መሞት ይሻለኛል። አዎ አዎ።
ማለቴ እኔ እንዴት ነው የምታሰረው?
ምን መሰልሽ ቅድስት፣ ለጥቂት ጊዜ ብቻ ነው የምታሰሪው።
እኮ እኔ እንዴት ነው የምታሰረው? እኔ
ማህሌት ላይ እኔ ነኝ የተኮስኩት ብለሽ እጅሽን ትሰጫለሽ።
ከዛስ?
ከዛማ አንቺ ትታሰሪያለሽ። ማለት ባርቆብኝ ነው ምናምን ምናምን ብለሽ ትክዣለሽ።
ሞገስ እባክህ ይሄ ነገር ይቅርብን። እኔ ራሴ እንዳመጣሁት ራሴ ልወጣው።
ቅድስት ቃል እገባልሻለሁ፣ ግፋ ቢል ቢፈረድብሽና ብታሰሪ ለ6 ወር ነው። ግን ደግሞ እዛም ደረጃ ድረስ አትደርሺም። በአንድ ሳምንት ውስጥ አስፈታሻለሁ።
እሺ እንዴት አድርገን ነው የምናስፈታት ሞገስ?
ችግር የለውም እናስፈታታለን። ቅድስት አንቺ ለ6 ወር ብታሰሪ ምሳሌ ብትድን ብሩክ ሳይታሰር ቢቆይ ደስ አይልሽም?
ችግር የለውም እኔ እታሰራለሁ።
ከብሩክ ይልቅ አንቺ ተረዳሽኝ። ምንም እንዳታስቢ፣ በሳምንት ውስጥ ተሯሩጠን እናስፈታሻለን።
እኔ ምሳሌ የምትድን ከሆነ 6 ወርን ብታሰር ችግር የለውም።
6 ወር ላይሆን ይችላል፣ ከዛ በላይም ልትታሰር ትችላለች።
አንተ ቆይ መፍትሄውን አልፈለግከውም እንዴ?
እና አንዲት ንጹህ ልጅ በእኔ ምክንያት ታዲያ እንዴት ትታሰራለች? ለምን?
ይህን ማሰብ የነበረብህ ያን ማህሌት ላይ ስተኩስ ነው። የማይሰራ ትልቅ ስህተት ነው የሰራኸው። ስለዚህ አሁን ደግሞ እኔ የምልህን ብቻ ታደርጋለህ ማለት ነው። ያማይሆን ከሆነ ግን ሌላ ችግር ነው የሚፈጠረው።
ጋሺ ችግር የለውም እኔ እታሰራለሁ። እንደማትሆኝም እኮ አምናለሁ።
አንቺን እስር ቤት አስገብተንማ እኛ አርፈን አንቀመጥም። ይህን ሀሳብ ከአይምሮሽ አውጪው።
ሞገስ አሁን እንደ ድሮ አቅም የለንም። አንተ የባንክ account ታግዷል፣ እኔ ደግሞ የምታውቀኝ እኔ።
ይኸውልህ ብሩክ፣ የታገተው የባንክ አካውንቴ እና የተወሰኑ ንብረቶች ናቸው። ግን ደግሞ አትርሳ፣ በእናቴ ስም ያሉ ሌሎች ንብረቶች አሉ።
ለምን ከዚህ ሁሉ ግን አልገላገልም? መቼም ከዚህ በኋላ እኔ ህይወት የለኝም። ሙቼ ባርፍ ይሻለኛል። ቤተሰቦቼ፣ ዘመዶቼ ሁሉ ሰደቡኝ። ምን ቀረኝ? ሙቼ ብገላገል ይሻለኛል። እሞታለሁ፣ እሞታለሁ። ማህሌት አድርጊው፣ ማህሌት አድርጊው፣ አድርጊው። በዚህ እንኳን አሸንፊ። ጠጪውና ረፊው ማህሌት ጠጪው።